የስጢፋኖስ ቶማስ አስደናቂ ቤት ቪዲዮ።
እሱ እንዳይሆን በፈጣሪ ስም። ማለት በቃ ለመፈመስ በጣም ጥሯል ማለት እኮ ነው ከሚገባ በላይ።
ማስታወቂያ ማሰራት የምትፈልጉ inbox ላይ አውሩ።
ለምን እንዳልኳችሁ ታውቃላችሁ? በቃ ይሄን ቪዲዮ chapstick ተቀብቶ ካየሁ ሌላ ብዙ አለ ማለት እኮ ነው። ይሄን ያወጣው ፋይል ግን ይደብራል፣ አይደረግም።
600 ሚሊዮን የአሜሪካን ዶላር በኮሎምቢያ እርሻ መሬት ውስጥ ተቀብሮ እንደተገኘ እየተነገረ ነው የሚገኘው። ገንዘቡንም አንድ ገበሬ የእርሻ ቦታውን ለማስፋፋት እየቆፈረ በነበረበት ወቅት ከ1 ሜትር በታች ብዙ በርሜሎች ተቀብሮ ካገኘ በኋላ በርሜሎቹን ሲፈትሽ እንግዲህ በጣም በርከት ያሉ የአሜሪካን ዶላር በውስጡ እንደነበሩም ተመልክቷል። ይህንንም ካየ በኋላ እንግዲህ ለፖሊስ በማሳወቅ ገንዘቡን ገቢ አድርጓል ማለት ነው። ይህም በጣም በርካቶችን እያነጋገረ ነው የሚገኘው። የገንዘብ ምንጩም እንግዲህ የሟቹ የአደንዛዥ እጽ አዘዋዋሪ ፓብሎ ኤስኮባር ሊሆን እንደሚችልም ተገምቷል ማለት ነው። ገበሬውም እንግዲህ የደህንነቱ ሁኔታ አስጊ ሊሆን እንደሚችል ተገምቶ ስሙ እንዳልተጠቀሰም ጭምር ተነግሯል። እናንተ ብትሆኑ እንደዚህ አይነት ገንዘቦችን ብታገኙ
ለምንድን ነው ስሙ ያልተጠቀሰው? አንድ ሁለተኛ ጥያቄ፣ ከኋላ ያለችው ጓደኛሽ background ቪዲዮ ማድመቂያ ናት። ሶስት ደግሞ እናንተ ትመልሳላችሁ ወይ እያለቻችሁ ነው።
ይበቃኛል፣ ኧረ በመቤቴ፣ ኧረ ይበቃኛል፣ ኧረ ትለዩብኛላችሁ እኮ። ኧረ ኧረ በቃኝ እናንተ ቤተሰብ።
ምንድን ነው የሚያክለው ጫማው?
አቤት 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 አቤት! Really ስፓርታከስ ፊልሙን እችላለሁ እኮ እንዳልሰብኝ በሞቴ።
የዚህ ሴትዮ ድምፅ።
አምስት አበባ ባንዴ፣ አቤት አምስት አበባ፣ 200 አበባ ነው።
ምን ሆኖ ነው ግን? ከፍ ብሎ እንዲታይ ፈልጎ ነው? አጭር ነው ሰውየው። ምንድን ነው? ገባችባት እኮ አልኩ።
ጳጉሜ 28 የሚከበር በዓል
አስለቀሰቻት።
ጳጉሜ 28 ምን በዓል ይሆናል? የቂጣ በዓል ተብሎ ነው መሰለኝ የሚከበረው።
የቂጣ በዓል ነው።
አዎ፣ የቂጣ በዓል ተብሎ ይከበራል።
ያያችሁ ነዋ።
ግን ሁለት ጊዜ ነው። በ28ም አለ፣ በ22ም አለ። ጳጉሜ 28ም ጳጉሜ 22ም ይከበራል።
አዎ፣ በሁለት ዙር ነው። በአንደኛው በመጀመሪያ በኢትዮጵያ ደረጃ የሚከበረው ቂጣ በዓል ተብሎ፣ ምክንያቱም ያ ጳጉሜ 5ቱ በሌላ ሀገር አይከበርም። ምክንያቱም የሚከበረው ኢትዮጵያ ውስጥ ብቻ ነው። ይሄን ደግሞ የተለየ ምክንያት ስላለበት ነው። በዛ ነው እንግዲህ።
ጳጉሜ 28 የቂጣ ነው። ጳጉሜ 22ም የቂጣ በዓል ነው።
የቂጣ በዓል ተብሎ ይከበራል። ወንድማችን።
አመሰግናለሁ።
አዎ ደግሞ ይላሉ።
ወይኔ ጉዴ ፈላ! ወይኔ ጉዴ! ወይኔ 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 እናቴ!
ምንድን ነው እንደዚህ አይነት ድምፅ
ፈላ! ወይኔ ጉዴ! ወይኔ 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 እናቴ!
በሱ ቤት እኮ
አዳር ሄጄ
በቃ በሱ ቤት በቃ በደንብ መልሷል።
እንዴት ሆኖ የለ እንዴ? እንዴት ነው እኮ የሚያደርጉት? መድኃኒዓለም ምስክሬ ነው። እንዴት ነው ከእስከ እኔ አሁን ለእነሱ privacy ስለምጨነቅ እንደ አራዳ ልጅ ፊታቸውን አላሳይ።
ምንድን ነው ነገሩ ይላል።
ከነ ከእስከ ከቤተክርስቲያኗ ቅጥር ግቢ ከወጡ በኋላ እንዳለ ህዝብ ውጪ ነው። በቃ ውጪ እኮ ነው። አባቶች ናቸው እኮ የቆሙት ማለቱ። እመቤቴ ኪዳነ ምሕረት ሆይ፣ ምንም ይሄ በሃይማኖት ውስጥ እንዳትከቱኝሽ። እንደ አራዳ ልጅ ሃይማኖት ላይ እኔ አያገባኝም፣ ግን እንደ አራዳ
ምንም አትሆንም እኮ፣ ለምን አታሳየንም?
አንተ በክት ሚስቴ ስላስቸገረችኝ በደንብ ተከታተል።
አለቃ አትጨነቅ፣ ሀሳብ እንዳይገባ። ኳሱ ሜዳው እኛ ሰፈር ነው። በሜዳ ነጥብ አልጥልም። ችግር የለም አለቃ። አለቃ መንገዷን ቀጥላለች። ልክ እንደ ማርቲኔሊ ጥቅጥቅ አጎንብሳ እየሄደች ነው። ምን አይነት ነገር ነው አለቃ? ለአንድ ምስኪን ገንዘብ assist አድርጋልታለች። ምን አይነት assist ነው ይሄ?
ከስፖርት ጋዜጠኛ ወደ መርማሪነት ስትቀየር።
እሺ ሻለቃ፣ አሁን ታጥፋለች። ይቺ ግን ታማኝ ትመስላለች። ልክ እንደ ቱቲ ለክለቧ ታማኝ፣ እርሱንም የምትከዳ አይመስለኝም። ፊርማዋን ታራዝማለች።
Commentator ይላል።
እሺ ሻለቃ፣ እሺ። ቦንዛ ቦንዛ አለቃ፣ ምን አይነት መረጃ ነው ያገኘሁት? በ90 ደቂቃ ከወንድ ጋር ነች። ጸጉር እንዲሁ ክሪች እያሻሸችት ነው አለቃ። ፊቷ ዮዚል ነው፣ ስራው ጋር ናቸው።
ወይኔ ሚስቴ፣ ወይኔ ሚስቴ።
አትዘናቃ። ለምን ታዝናለህ? አንተ ገንዘብ አለ በጥሬ ዙር
አንተ ቀጥታ ነው እንትን የሚሉት የሚናገረው።
የሰለሞን ልጅ አለቃ እየፈለጋት ሄደች ከሌላ ጋር። I'm sorry አለቃ።
የባምሌ creativity አንደኛ ነው።
ከወንድ ጋር ነች። ጸጉር እንዲሁ ክሪች እያሻሸችት ነው አለቃ። ፊቷ ዮዚል ነው፣ ስራው ጋር ናቸው።
አንደኛ commentator ወይኔ ሊበላት ነው።
ሰላም ነው brother።
ከእርግብና ከድመት አንድ ጥያቄ ልጠይቃችሁ፣ የቱ ይመቻችኋል? እኔ ሁለቱም ይመቹኛል፣ ግን እርግብን አስበልጣለሁ።
1 ሚሊዮን ብር ይሰጥ ብትባል
ምንድን ነው?
ቆይ ይኸውልህ ጥያቄው መጀመሪያ፣ ከዛ በኋላ መልስ ትሰጠኛለህ።
የተደባደቡ ነው?
እሺ?
ገብቶኛል እኮ ገብቶኛል።
አዎ እኮ ጥያቄው 1 ሚሊዮን ብር ይሰጥ ብትባልና
ወንድ ነው ደግሞ ያስታውቃል።
አዳምጠኝ።
ይኸው ያጓራ።
ጥያቄውን ልንገርህ።
አዳመጥኩ እኮ 1 ሚሊዮን አልክ አይደል?
እንዴ?
አደርገዋለሁ፣ ችግር የለውም።
ቆይ ልንገርህ፣ ጥያቄውን አዳም፣ ጥያቄውን ስማ መጀመሪያ።
ቢሆንም አደርገዋለሁ። 1 ሚሊዮን አልሰማሁም።
ቀጥታ ነው ልጁ አረገዋለሁ።